ዛሬ ከኔ ከሆናችሁ የመሰለ ምርጥ bagel እናዘጋጃለን። ጠብቅ። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። ዛሬ እንደተለመደው አንድ ምግብ ሲያንሳ ቆይታ እናደርጋለን። የዛሬ ምግባችን bagel bread ወይ ደግሞ bagel ዳቦ የሚባለው እንሰራለን። በጣም ቀላል ነው። ኩቦች ከምግብ ቤታችሁ በቀላል ሰርታችሁ የምታዘጋጁበት መንገድ አሳያችኋለሁ። እንግዲህ bagel ሊጡ ከተቦካ በኋላ ውስጡ የተለያየ ነገር ይገባበታል። Fruit መጨመር ትችላላችሁ። እነዚህ የ berries type ኦች መጨመር ይቻላል። ዘቢብ ማድረግ ትችላላችሁ። ሁላችን ቤት በሚገኙ እቃዎች፣ ለምሳሌ ዛሬ እኔ በጥቁር አዝሙድ አድርጌ እሰራላችኋለሁ። ከላይ fruit በማድረግ በጣም ቀላል የሚዘጋጅ የ bagel አሰራር ነው። እናንተ ግን ካቦካችሁ በኋላ ግን በምታቦኩበት ሰዓት ውስጡ የተለያየ berry ዘሮችን ወይ ደግሞ ዘቢብ ጨምራችሁ ማቡካት ትችላላችሁ ማለት ነው። ግን ለሁሉም የሚቀለው ቤታችን ባሉ ግብአቶች ዛሬ አዘጋጀላችኋለሁ ማለት ነው። እሺ፣ ግብአቶቹን ላስተዋውቃችሁ። እዚህ ጋ የተዘጋጀ ፍርኖ ዱቄት አለ። ይህ ፍርኖ ዱቄት 1 ኪሎ አካባቢ ይሆናል። ይህንን ከፈት ታደርጉታላችሁ። እዚህ ጋር ደግሞ እንደምትመለከቱት እርሾ አለ። ወደ 5 ግራም አካባቢ እርሾ ለ1 ኪሎ ወደ 5 ግራም አካባቢ ይሆናል። እዚህ ጋር ደግሞ ስኳር አለኝ። ይህም በሾርባ ማንኪያ አንድ አክል እንጨምራለን። እዚህ ጋር ዘይት አለኝ። ዘይት አደርግበታለሁ። ጨውን አድርግና ለብ ባለ ውሃ እናቦካዋለን ማለት ነው። ሁለት አይነት መንገዶች አሉ። እርሾ ለብቻው እንዲነሳ አድርጋችሁ active አድርጋችሁ በኋላ መጨመር ወይ ደግሞ ቀላቅላችሁ ብታቦኩትም መሆን ስለሚችል ብዙም ችግር የለባችሁም። አሁን እንግዲህ መጀመሪያ ደረቃ ደረቆቹን መጀመሪያ ካገናኘን በኋላ ዘይት አድርገን እናቦካዋለን ማለት ነው። ተከታተሉ። እሺ፣ የመጀመሪያው ስራችን የሚሆነው እርሾውን እዚህ ላይ ማድረግ ትችላላችሁ። ለብቻም ደግሞ በለብ ያለው አስነስታችሁ ትችላላችሁ። አንድ ሾርባ ማንኪያ ደግሞ ስኳር እናደርግበታለን። ግማሽ ወይም በሻይ ማንኪያ አንድ ያክል ደግሞ ጨው ታደርጋላችሁ። ቀጣይኛው እንደዚያ መቀላቀል ነው። ያጋችሁ ተቀላቅሉታላችሁ። ቀላል ፈጣን አሰራር ነው። በጣም ልጆች የሚወዱት የዳቦ አይነት ነው። ትንሽ ለየት የሚያደርገው oven ከመግባቱ መጀመሪያ bagel ለየት የሚያደርገው በውሃ ይቀቀላል። ለዚያ ነው ለየት የሚያደርገው። እሱን አሰራር አሳያችኋለሁ። እንዲህ ካደረጋችሁ በኋላ ትንሽ ጥቁር አዝሙድ አንድ ሻይ ማንኪያ ትንሽ የአበሻዊ ጣዕም እንዲኖረው ነው ማድረግበት። ካስፈለገ እናንተ ደግሞ እንደነገርኳችሁ ዘቢብ፣ የ berry ዘሮች እነዚህ blueberry፣ strawberry እና እንደዚህ የ berry type ኦችን መጨመር ትችላላችሁ። ካስፈለገ በዛ መስራት ትችላላችሁ ማለት ነው። አሁን እንግዲህ እርሾ አድርገናል፣ ስኳር አድርገናል፣ ጨው አድርገናል፣ ጥቁር አዝሙድ አድርገናል። ልክ ካደረግን በኋላ ትንሽ ዘይት በሾርባ ማንኪያ ሁለት የሚሆን ዘይት ካደረግን በኋላ ለብ ያለ ውሃ እንጨምራለን። እዚህ ውስጥ ካደረጋችሁ በኋላ በዚህ በማንኪያ እናገናኘውና መጨረሻ ላይ በደንብ መታሸት ስላለበት ጠረጴዛ ላይ ገልብጠን በደንብ አድርገን እናሸዋለን። ጠረጴዛችን እንደዚህ እንደ ግራናይት ከሆነ በጣም ቆንጆ ነው። Kitchen top ማድረግ ትችላላችሁ። ንጹህ ጠረጴዛ ከሆነ፣ የማያጣብቅ ከሆነ፣ ለነፃ የሚመች ከሆነ ትችላላችሁ። ካልሆነ ግን እዚሁ በደንብ አድርጋችሁ በሳህን ላይ ማሸት ማለት ነው። እንዲያርጋችሁ በማሽንም ማቡካት ትችላላችሁ። አሁን ጥሩ እየተገናኘልን ያለው። ትንሽ ከተገናኘ በኋላ እገለብጥና አሸዋለሁ እንትን ላይ። አሁን ዱቄቱን ለመቋጠር ይመቻችኋል። እዚህ ላይ ስታደርጉት ዱቄቱ አይበታተንባችሁም። እዚህ ላይ ስታቦኩት ማለት ነው። ዱቄት ለመቋጠር ይመቻል። ከዛ በደንብ መያያዝ ረጠብ ካለ ወደ ጠረጴዛው እናወርደዋለን። ለብ ያለው ግዴታ ነው። እርሾ እንዲሰራ የሚያደርገው ሙቀት ነው። አሁን ተያይዟል። እስቲ አካባቢውን ቀለል እናድርገው። እነዚህ ቅመማ ቅመሞች ወደዚህ ወደ ጎን ይሆኑ። ከዛ በኋላ ስንገፋ አድርገን እናወጣና እንዲያርጋቸው እንዲህ ማድረግ ካወጣን በኋላ ጣታችሁ ብቻ በመጠቀም እንደዚህ ማያያዝ መጀመሪያ በሙሉ እጃችሁ ከነካችሁ እጃችሁ ሊጣበቅና ያስቸግራችኋል። ጣታችሁን እያያዛችሁ እንደዚህ ማቡካት ነው። ቀስ እያለ የራሱ እየተያዘ እየተያዘ ይመጣል። በዚህ አጋጣሚ እንግዲህ ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትዘነጉ፣ የደወል ምልክቷንም ተጫኗት። ከወደዳችሁ like አድርጉት። ሁሉ ሰው ባለሙያ እንዲሆን share በማድረግ የዚህ ቤተሰብ አጋርነታችሁን አሳዩን። እንዲያደርጋችሁ እንዲህ ማያያዝ ደስ አይ ጣቴ እስካሁን እጄ ምንም ብዙ ሊጥ አልያዘኝም። በዘዴ ካቦካችሁት ሊጥ አያስቸግራችሁ። መታሸቱ በለጠ እንትን ያደርገዋል። እዚህ ጋር እንዳይባክኑ ዱቄቶቹን እሰበስባቸዋለሁ። ታላችሁ በማድረግ ማሸት ታሽ በለጠ ደግሞ ይስቱ ምንድነው እርሾ በደንብ እንዲነቃቃና በደንብ እንዲስፋፋ ኩፍ እንዲያደርግላችሁ ይረዳችኋል። እያደረግን እንደዚህ እያደረግን መታሸት አለበት። እያደረግን አንድ ደስ የሚል ሽታ አለው። ደስ ይላል። እንትኑ ጥቁር አዝሙድ ስላለ ደስ የሚል ቃና አለው። በቃ አሁን እንዲህ ካደረግን በኋላ ትንሽ ዘይት ቀባ አድርገን ይችን ሳህናችንን በማድረግ በንጹህ ጨርቅ ወይ ደግሞ እንደዚህ በ napkin ሽፍን አድርጋችሁ እንደዚህ ኩፍ እንዲል እናደርገዋለን። ኩፍ ካለ በኋላ እንመልሳለሁ። ትንሽ የስራ process በደንብ ተከታተሉ። ኩፍ ካለ በኋላ እንመልስ እንደገና ደግሞ ቅርጽ ካወጣን በኋላ ድጋሚ ኩፍ እናደርገዋለን። ከዛ በኋላ ደግሞ oven አስገብተን እናበስላለን። ጠብቁኝ። እሺ ተመልሻለሁ። እንደምትመለከቱት ሊጡ በደንብ ኩፍ ብሏል። አሁን እኛውን እዚህ መልሰዋለን። እንዲህ ከመለስን በኋላ ይህ መክተፊያ አንፈልጎ አሁን እዚህ ጋር እናወጣለን። ድጋሚ እንደዚህ እንመልሰዋለን። ካረግን በኋላ እንጠቅልል እንደዚህ ሊጡን። በቢላ አነሳ አነሳ ግን ቆርጠዋለን። 100 ግራም አካባቢ ብታደርጉት በቂ ነው። እንዲህ ካረጋችሁ በኋላ በተራ በተራ እንደዚህ እንደገና ችኞ ሮስቱ እንደዚህ መልሳታለን። እንደዚህ ከመለስነው በኋላ እንደዚህ እንጠቀልለዋለን። እያደረግን መልሰዋለን። ከዛ እንደዚህ ጠቅልላል። ወደ ውስጥ መለስ መለስ እንደዚህ አሁን የሚቀጥለው ስራ ተመልከቱ። እችን ካደረግን በኋላ እችን በኋላ እንደዚህ እንወጋታለን። ከዛ እንዲያርጋቸው አድርገን ካደረግን በኋላ መጋገሪያ ትሪ ላይ እንደገና ኩፍ ማለት አለበት። ኩፍ ካለ በኋላ አሁን መጋገሪያ ትሪ ግን ሌላ እቃ ላይ ማስቀመጥ ትችላላችሁ። ግን እቃው ስለሚመቸኝ እኔ እንዲህ እያደረግን ትንሽ ሰፋ አድርጉ። ኩፍ ሲል ቃዶ መልሶ ሊደፍ ስለሚችል ትንሽ ሰፋ አድርጓት እንደዚህ። በጾም ጊዜ በውሃ ብቻ ቀብተን ከላይ እንትን እናደርገዋለን። ምንድን ነው ስሙ? ዘይት እናደርግበታለን። ጾም ጊዜ ውጭ ደግሞ አንተ እንቁላል ቀብታችሁ መጠቀም ትችላላችሁ። ይህን በተለይ ከልጆቻችሁ ጋር፣ ከህፃናት ጋር፣ በተለይ ምግብ ከልጆቻችሁ ጋር ብትሰሩ በጣም ደስ ይላቸዋል። ልጆችን ምግብ እንዲሰሩ አላምዷቸው። እንዲህ ሲያደርጉ ከእናንተ ጋር እንድትጫወቱ እንደዚህ ደስ ይላቸዋል። እና እሺ፣ በዚህ መልክ እንግዲህ ትንሽ ኩፍ እንዲል እናቆየውና ከዛ በኋላ ሰሊጥ አድርገንበት oven ከተዋለን። ከዛ በፊት ግን አንድ ማሳያችሁ የ bagel ሚስጥር አሳያችኋለሁ። Bagel bagel የሚያሰኘው ኩፍ ካለ በኋላ ውሃ ጥደን ውሃ ውስጥ አንድ ቀቅለን እናወጣዋለን። ከዛ በኋላ እንግዲህ ሰሊጥ አድርገን ወደ oven እንከተዋለን። እሺ፣ ተመልሻለሁ። Bagel ነገርኳችሁ እንግዲህ የፈላ ውሃ ውስጥ ሊጡ በስሎ ነው የሚበስለው እንትን የሚደረገው። እንደዚህ አድርጋችሁ ፈላ ውሃ ላይ ለአንዳንድ ደቂቃ ያክል በሰል ካደረግነው ዋና ወጣውና ከዛ በኋላ መጋገሪያ አድርገን እንዲያርጋችሁ ከላይም እንደዚህ ውሃ ያለበሳችሁ እያደረግን bagel ለየት የሚያደርገው በዚህ መልክ ስለሚበስል ነው። እናደርጋለን። ውሃን ጥፍጥፍ አድርገን አውጣን እዚህ ጋር እናስቀምጥና ከላይ ደግሞ ሰሊጡን ነሰንስና ወደ oven ይገባል ማለት ነው። በዚህ መልክ ይዘጋጅና ቀሪው እንደዚህ አድርገን ብዙ አታቆይታ፣ 1 ደቂቃ ከዛም ላነሰ ደቂቃ በቂ ነው። ከዛ በጎን እናደርጋለን መሰላችሁ። ከዚህ ከውሃው እንደዚህ ነካ ታደርጉና ቀባ ቀባ አድርጋችሁ እንደዚህ፣ ጾም ካልሆነ እናንተ በእንቁላል አድርጉት። የጾም ወራት ከሆነ ግን በውሃ፣ በተቀቀለበት ውሃ ማድረግ ትችላላችሁ። እንደዚህ አድርጋችሁ በጣም ሰሊጥ ይወዳል bagel። በደንብ ሰሊጥ አድርጉበት እንደዚህ። እንዲህ አድርገን በኋላ የቀሩትን እዚህ እናወጣቸዋለን። ቦታ ሊያንስ ይመስለኛል። እስቲ ላሽጋሽግ እንጂ ቦታ ሊበቃኝ አይችልም። ከሆነ እኛውም በሌላ ጀርባ ሌላ kitchen ስላለ እዛኛው kitchen ላይ አስገብቼ በኋላ በስለዋለሁ። በኋላ እናጠፋለን። በደንብ አድርገን ሰሊጥ እናደርግበትና እንደዚህ አድርገን ሰሊጥ በጣም የሚወደው እንዲህ አድርጋችሁ በ280 ዲግሪ ለ10 ደቂቃ ያክል እናበስለዋለን። አብስዬ እመለሳለሁ። ጠብቁ። እሺ ተመልሻለሁ። እንደምትመለከቱት ቆንጆ ሆኖ በስሏል። አሁን ከላይ እዚህ አድርገን ዘይት እንደዚህ እንቀባዋለን። ዘይት ስትቀቡ ሰሊጡ እንዳይረግፍ ቀስ እያላችሁ ዘይት ሲቀባ ቆንጆ ይሆናል፣ ውበት ይኖረዋል። ለስለስ የማለት ባህሪ ያመጣል። Bagel በዚህ መንገድ አዘጋጅታችሁ እንግዲህ ሞክሩ። በጣም ቀላል ነው። አሰራሩ ለየት የሚያደርገው ምንድን ነው? በ oven ከመግባቱ በፊት መጀመሪያ በድስት ውሃ ላይ ተቀቅሎ ስለሚወጣ ነው። ስለዚህ እናንተ ከላይ እንቁላል ቀብታችሁ የመሰለ bagel ማዘጋጀት ትችላላችሁ ማለት ነው። ካፍታ ቆይታ ስመለስ እንግዲህ ትንሽ ቀዝቀዝ ማለት አለበት። አሁን በጣም የጋለ አካባቢ ስለሆነ ትንሽ ቀዝቀዝና አብረን ቀምሳለን። አትሄዱ፣ ጠብቁ። እንደምትመለከቱት ቆንጆ ነው፣ የሚያምር bagel ቀል ያለ ነው፣ ደስ የሚል ተዘጋጅቷል። አሁን ደግሞ ሲል ቀምሰን ደግሞ ጣዕሙ እነግራችኋለሁ። ተከታተሉ። እሺ እንግዲህ ያዘጋጀሁትን bagel ነው። ታዩታላችሁ እንዴት እንደሚያምር፣ ደስ የሚል ቆንጆ ሆኖ በስሏል። እናንተ እንኳን አልቀዘቀዘም፣ አይገርምም? Wow፣ የሚገርም ነው። እስቲ ደግሞ የኛውን በማር አድርጋችሁ ደግሞ እዚህ ማር አገን ቀምሰዋለን። ያርጋችሁ ቆንጆ ማር ካላችሁ እንደዚህ አርጋችሁ በማር በማራት የሚገርም ነው። ለዛ የነበረኝ የምግብ አሰራር bagel ነበረ። እዚህ ጋር አጠናቅቃለሁ። በሌላ ፕሮግራም በሌላ ምግብ አገኛችኋለሁ። በጣም ወዳችሁ